ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ በመላው ዓለም ውስጥ በጽንፈ ምድር የምትኖሩ ሁላችሁም የእግዚአብሔር ሰላምታ በያላችሁበት ይድረሳችሁ። እንደምንሰነበታችሁ። እንደ እግዚአብሔር መልካም ፈቃድ የብሉይ ኪዳን መጽሐፍ ቅዱስ ጥናታችን ነው የምንቀጥለው። በዚህ መሰረት ኦሪት ዘፍጥረት 12ን በዛሬው ጊዜያችን እሱን እንመለከታለን ማለት ነው። እንግዲህ ኦሪት ዘፍጥረት ከምዕራፍ 12 ጀምረን ደግሞ ስንመለከት የሚነግረን ነገር ኦሪት ዘፍጥረት ምዕራፍ 12 የአብርሃምን መጠራት ነው የሚነግረን። በምድር ላይ እንግዲህ እግዚአብሔር ሰዎችን ይፈልጋል። በየጊዜው የሚፈልግበት የሃይማኖት ሰው፣ ለሌላው አርአያ የሚሆን፣ መሰረት የሚሆን ወይም ለእምነት ኩራት የሚሆኑ ሰዎችን በምድር ላይ እግዚአብሔር ይፈልጋል። ለዚህም ደግሞ ለመጀመሪያ የቃል ኪዳን ምልክት አድርጎ ለአይሁድም ሆነ ለክርስቲያን፣ ለብሉይ ኪዳንም ለሐዲስ ኪዳንም ክርስቲያኖች በአጠቃላይ ወይም አማኞች በትክክል የእግዚአብሔር ሰዎች ለሚባሉ፣ በብሉይ ኪዳን እስራኤል ለሚባሉ፣ በሐዲስ ኪዳን ክርስቲያን ለሚባሉ ለእነኚህ ሁሉ መሰረት ሆኖ የሃይማኖት መሰረት ወይም ስርወ ሃይማኖት ተብሎ የሚጠራ ታላቁ አባታችን አብርሃም እናገኘዋለን ማለት ነው። አሁን እዚህ ላይ አብርሃም መጠራት ነው። አብርሃም እንዴት ተጠራ የሚለውን ነገር በመጀመሪያ ደረጃ እንመለከታለን። በተለያየ አንቀጽ መጽሐፍ ቅዱስ እየተከፋፈሉ ማስተማር ይሄ ልማደ ትምህርት ነው ወይም የትምህርታችን አካሄድ ነው ማለት ነው። ስለዚህ በዚህ ምዕራፍ ላይ ስንመለከት አብርሃም እንዴት ተጠራ ነው። እንግዲህ አብርሃም በካራን ነው ተወልዶ ያደገው። ሶሪያ አስቀድመን በ11 ምዕራፍ ላይ ወደ መጨረሻው ላይ እንደተገለጸ ከሴም ትውልድ አንዱ ማን ነው ሲባል አብርሃም ነው። ስለዚህ አብርሃምን እግዚአብሔር በምድር ላይ ሰው በፈለገ ጊዜ በሶሪያ ምድር ካራን በምትባል ሰፈር አባናና ፋርፋ በሚባሉ ሁለት ወንዞች መካከል እግዚአብሔር አብርሃምን ጠራው ይላል። በትርጓሜ ሊቃውንት ብዙ ሀተታ ያትታሉ። አብርሃም አባቱ ታራ ጣዖት አምላኪና ጣዖት ሽጦ የሚተዳደር ስለነበረ አብርሃም እስከ 75 ዓመቱ ድረስ እንደዚሁ ያንን ጣዖት በመሸከምና በመሸጥ ይተዳደር እንደነበረ ይነግረናል። ከዕለታት አንድ ቀን ወደ ገበያ ይወጣል። ገበያ ወጥቶ ጣዖቱን አብላኝ አጠጣኝ ሲለው መንገድ ላይ ማብላት ማጠጣት አልቻለም። አናግራኝ ሲለው ሊያናግረው አልቻለም። እንደውም ወደ ገበያ ሄዶ ይህንን እጅ እያለው የማይዳስስ፣ እግር እያለው የማይራመድ፣ አፍ እያለው የማይናገር፣ አፍንጫ እያለው የማያሸት፣ ዓይን እያለው የማያይ እንዲህ አይነት አምላክ አለላችሁ ግዙ ሲል ሰዎች ተሳልቀውበት የሚገዛው አጥቶ ተመልሶ ተሸክሞ ወደ ቤቱ ይዞ ሲመጣ መንገድ ላይ አብላኝ አጠጣኝ ቢለው የማያበላው የማያጠጣው አለመሆኑን፣ እዚያም እንደገና ብቻዬን ነኝ አጫውተኝ ሲለው ማጫወት እንዳልቻለ፣ እንደውም በሱ ላይ ያደረ ሰይጣን እየጮኸ ይረብሸው እንደነበረ የአንድምታ ሊቃውንት በዚህ አትተው ይህንን ይናገራሉ ማለት ነው። ከዚያም በኋላ አብርሃም እንደውም እኔ ባላውቅ ነው እንጂ በዕለተ ሠሉስ እግዚአብሔር ምድር ታውጣ ብሎ እንጨቶችን በምታወጣበት ጊዜ አብረህ የተወጣህ እንጨት የእንጨት አካል አይደለህምን? የእንጨት ዝርያ ነህ፣ አንተን አምላክ ብዬ መሸከም የለብኝም ብሎ እንጨቱን ቀጥቅጦ ጣዖቱን አጥፍቶ አምላክ ይሻልና አምላክ ፍለጋ ጀምሯል አብርሃም ማለት ነው። ከገበያ ሲመለስ መንገድ ላይ ከዚያ ስነ ፍጥረትን መመራመር ጀመረ። አንድ ውሃን ተመራመረው አምላክ ይሆናል ብሎ፣ ነገር ግን ውሃ ያው ሰዎች ይገድቡታል፣ ወደ ፈለጉት አቅጣጫ ይልኩታል። ሕጸጽ አገኘበት። ነፋስንም ተመራመረው። ነፋስም ደግሞ ገጸ ምድር የምድር ዳርቻ ወይም ይሄ ግበበ ምድር የምድር ጉድጓድ፣ እንደገና አርእስተ አድባር የተራራዎች ጫፍ ደግሞ የሚጋርደው ነውና እንከን አገኘበት። ሌላውንም እሳትንም እርጥቡ ደረቁን ያቃጥላል፣ ግን እሳት ውሃ ያጠፋዋል፣ ውሃውን እሳት ያቃጥለዋል፣ ያደርቀዋል። እነኚህን ሁሉ እንከን ሲያገኝባቸው ወደ ሰማይ ተመልክቶ ፀሐይን ተመለከተ። ፀሐይን ላምላክ ሲል ፀሐይ ላምልክ ሲል ፀሐይ ደግሞ ማልትና ሌሊት ይፈራረቀዋል፣ ጨለማ ፈረቃ ያደርግበታል። ስለዚህ ፀሐይንም እንከን አገኘበት። አምላከ ፀሐይ ተናበበኒ ብሎ የፀሐይ አምላክ አንተ ራስህን ግለጥልኝ፣ ራስህን ካልገለጥክልኝ እኔ ማወቅ መረዳት አልቻልኩም ብሎ ወደ እግዚአብሔር ቢያመለክት እግዚአብሔር ጸውዖ እግዚአብሔር ለአብርሃም በማእከለ ክልኤ አፍላገ ሶርያ። ጥሪ የምንለው ይሄንን ነው። እግዚአብሔር በሶርያ በሁለቱ ወንዞች መካከል አብርሃምን ጠራው። ሁለቱ ወንዞችን እንግዲህ ማእከለ ክልኤ፣ ይሄ ኦሪት ማእከለ ክልኤ በሁለቱ ወንዞች መካከል ብሎ ስማቸውን አልገለጠም። በመጽሐፈ ነገሥት ላይ ብሔረ ነገሥት መጽሐፍ ላይ ደግሞ አባናና ፋርፋ ብሎ ከነ ንዕማን ሶርያዊ ታሪክ ጋር ይገልጻቸዋል። ንዕማን ሶርያዊ አባናና ፋርፋ ወንዞች አሉ አይደለምን በሶርያ ብሏል። ዮርዳኖስ ተጠመቅ ሲሉት አባናና ፋርፋ ይባላሉ። በኢሳይያስ ነቢዩ አገላለጥ ደግሞ በምዕራፍ 9 ላይ ስንመለከት ምድረ ዛብሎን ወንፍታሌም ማዕዶተ ሶርያ ዘገሊላ ፍኖተ ባሕር፣ የባህር ወደብ መንገድ ያለባት በገሊላ አጠገብ ያሉ በገሊላ ማዶ የሚሆኑ የሶርያ ምድር ዛብሎንና ንፍታሌም ተብሎ በነገድ ስም የተጠሩ ወይም ነገዶች በዚህ አካባቢ ሰፍረውባቸው የዛብሎንና የንፍታሌም ነገድ የሰፈሩባቸው በእነሱም የተጠሩ ወንዞች እንዳሉ በዝርዝር ያስተጋ። በዚህ ወንዝ መካከል እግዚአብሔር አብርሃምን ጠራው። ና ውፃእ እምብሔርከ፣ ከዘመዶች ተለይተህ ውጣ፣ ንሕነ ናወርሰከ ሀገረ፣ እናወርሳለን ሀገር ኪያሃ እንተ ታውኅዝ ሐሊበ ወመዓረ፣ ማርና ወተት የምታፈስ ምድር ናት ብሎ ወደ ከነአን እግዚአብሔር እንዲያወጣው ነው። ቅድም እንዳልነው ከከለዳውያን ወደ ፋርስ ባቢሎን ማለት ነው። በዚያ ወጥቷል። እና ተለይተህ ውጣ ሲለው እሺ ብሎ መውጣቱ፣ አንዳንድ ጊዜ በዚህም ሐዋርያው ቅዱስ ጳውሎስም እንደጠቀሰው በዕብራውያን መልእክቱ ምዕራፍ 11 ላይ፣ በዚህ መጽሐፍ ቅዱስ ሐሳብም በኦሪቱም ላይ እንደተጠቀሰው አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ይላል። አሁን እዚያ በፊት እነ ሎጥ ነበሩ፣ እነ አዳም ነበሩ፣ እነ አቤል ነበሩ፣ እነ ሄኖክ አሉ። ጽድቅ ሆኖ ተቆጠረላቸው አላለም። ከሞት ከገጸ ሞት የተሰወሩ በእምነታቸው ያስደሰቱ ቢኖሩም እነሱን ጽድቅ ሆኖ ተቆጠረላቸው አላለም። ይህን ነገር ለይቶ የገለጸው ለአብርሃም ብቻ ነው። ለምን ቢሉ ሊቃውንት ብዙ ሀተታ ይሰጡታል። ዋናው መሰረታዊ ነገሩ የሌሎችም ጽድቅ ሆኖ ተቆጥሮላቸዋል። የዚህን ግን በተግባር በቃል የገለጸው ና ውጣ ከዘመዶች ተለይተህ ሲለው፣ ውጣ ሲለው ወደ የት ነው የምወጣው ብሎ አገር አልጠየቀም። እንደገናም ከዘመዶች ተለይ ሲለው ሌላ ጎሳ ሰፈር ጎሳ አልጠየቀም። እኔ ማሳይህ ሀገር ሲለው ምን አይነት ሀገር ነው ብሎ ስለ መልክዓ ምድር አልጠየቀም፣ መንገድ አልጠየቀም። ተነስቶ ከካራን ወደ ከለዳውን፣ ከከለዳውን ወደ ከነአን ራሱ እግዚአብሔርን አምኖ በመውጣቱ ጽድቅ ሆኖ ተቆጠረለት ያለው ጥርጥር የሌለው በፍጹም ልብ እግዚአብሔር መከተሉ ነው። ስለዚህም ስርወ ሃይማኖት የሃይማኖት መሰረት ተብሎ አብርሃም አባታችን የሚጠራው በዚህ መንገድ ነው ማለት ነው። እግዚአብሔር ከዚያ ካወጣው በኋላ ማርና ወተት የምታፈስ ምድር ይላል የሚያወርሰው። እንደው ብዙ ጊዜ ማርና ወተት ሲባል ሰው የሚረዳው ለዚህ ነው ትርጓሜ መጻሕፍት ትርጓሜ ያሻቸዋል የሚባለው። ማርና ወተት ሲባል ሰው ብዙ ጊዜ የሚያስበው ንብ የተለያየ አበባ እጽዋት ቀስማ የምታስገኘው ማር የሚመስለው ሰው አለ። እንደገና በአንጻሩ ደግሞ ወተት ሲባል ደግሞ ላም ሳር በልታ የምታስገኘው ወተት የሚመስለው ሰው አለ። እሱ አይደለም። በመጽሐፍ ቅዱስ ሐሳብ ሲተረጎም ማርና ወተት የተባለው ማር ማለት ብሉይ ኪዳን ማለት ነው፣ ወይም ትንቢተ ነቢያት ኦሪት የሚፈስበት ማለት ነው። የሚፈሰው ማር ትንቢተ ነቢያት ነው። ወተት የተባለው ደግሞ አዲስ ኪዳን ነው። ራሱ ባለቤቱ በለቢሰ ሥጋ በኪደተ እግር በኋላ መጥቶ ወተት የተባለ አዲስ ኪዳን ሕገ ወንጌል የምሕረት የይቅርታ የፍቅር ሕግ የሚፈስበት፣ ሐዋርያትም ደግሞ እንደ እሱ ተከትለው ደግሞ የሚሰብኩበት የሚያፈሱበት ስለሆነ ማርና ወተት ማለት ቃለ እግዚአብሔር የሚፈስበት ማለት ነውና ብሉያትና ሐዲሳት የሚፈሱበት ምድር፣ ትንቢተ ነቢያት የሚነገርበት፣ ስብከተ ሐዋርያት የሚሰበክበት ለማለት ነው። ከዚያም በኋላ በዚህ መንገድ አብርሃም እሺ አቤት ወዴት ብሎ እግዚአብሔርን በመከተሉ እግዚአብሔር ባረከው። የሚባርኩህን እባርካቸዋለሁ፣ የሚረግሙህን ረግማቸዋለሁ ብሎ አንተ የተባረክ ሕዝብ ነህ፣ በምድር ላይ ምልክት ትሆነኛለህ ብሎ እግዚአብሔር አብርሃምን መባረኩ ነው። በከመ ይቤሎ እግዚአብሔር ወሖረ ሎጥሂ ምስሌሁ ወአመ ወፅአ አብራም እምካራን፣ ከካራን አብርሃም በሚወጣበት ጊዜ የወንድሙ ልጅ ሎጥም አብርሃምን ተከትሎ እስከ ቤተሰቦቹ ወጥቶ እንደነበረ፣ ወነሥአ አብራም ለሶራ ብእሲቱ። እንግዲህ እስካሁን ድረስ ሳራን ሶራ እያልን ነው የምንቀጥለው። አብርሃምንም አብራም እያልን ነው የምንቀጥለው። ስማቸው ገና ወደፊት ይቀየራል። ሲቀየር ደግሞ በዚያው ስማቸው እንጠቀማለን ማለት ነው። ወዖደ አብራም ለይእቲ ምድር፣ አብርሃምም ከዚያ ከካራን ከወጣ በኋላ ይችን የተሰጠችውን የቃል ኪዳን ምድር ዙሪያዋን አያት። ምስራቋን፣ ሰሜኗን፣ ደቡቧን፣ ምዕራቧን አራቱን ማዕዘን ዙሪያዋን ጎበኛትና አያት። እግዚአብሔር የማይለያት ምድር ናት። ጠዋት ማታ እግዚአብሔር የሚጎበኛት፣ ጠለ ሰማይ የማይለያት ልዩ ምድር መሆኗን አብርሃም በደንብ አድርጎ ያችን ምድር መጎብኘት ነው። አስተርአዮ እግዚአብሔር ለአብርሃም ወይቤሎ ለዘርእከ እሁባሃ ለዛቲ ምድር፣ ይችን ለዘርህ እሰጣታለሁ። ወነደቀ አብርሃም በህየ መሥዋዕ፣ በዚያም አብርሃም እግዚአብሔር የሚመለክበት የሚመሰገን መስዋዕት የሚቀርብበትን፣ ያው በአሁኑ ቤተክርስቲያን እንደምነው በዚያን ጊዜ ድንኳን ጥሎ እግዚአብሔር የሚመሰገንበትና ለእግዚአብሔር መስዋዕት የሚቀርብበትን ማዘጋጀቱን ነው። በዚያም አብርሃም ተቀመጠ ይላል። ዘመንገለ ምስራቅ ቤቴል በሚባል በምስራቅ በኩል በኢየሩሳሌም ተቀመጠ። ቤቴል እንግዲህ ቤተ እግዚአብሔር ማለት ነው። በዕብራይስጥ ቋንቋ ቤቴል ቢል ቤተ እግዚአብሔር፣ ቤቴል የሚለው የእግዚአብሔር ቤት ማለት ነው። ስለዚህ በዚያ በኩል የእግዚአብሔርን ቤት አዘጋጅቶ በምስራቅ በኩል በኢየሩሳሌም መቀመጡን በዝርዝር የመጀመሪያው ክፍል ይህንን ይነግረናል ማለት ነው። ሁለተኛው ክፍል ስንመለከተው አብርሃም ወደ ምድረ ግብፅ መሰደዱን ነው። በዚህ በከነዓን ምድር በሚኖርበት ጊዜ በሀገሩ ረሃብ ሆነ ነው የሚለው። እስመ ጸንዐ ረሃብ ውስተ ብሔር ወረደ አብራም ውስተ ግብፅ ከመ ይኅድር ህየ እስመ ጸንዐ ረሃብ ውስተ ብሔር፣ በአካባቢው በዚህ በከነዓን አካባቢ ረሃብ ጸንቷልና ረሃብ ሁኗልና በሀገሩ ላይ ረሃብ ስለሆነ አብርሃም ወደ ግብፅ መሰደድ ጀመረ። ወደዚያም በሚሰደድበት ጊዜ አብራው የተሰደደች ሚስቱ ነበረች፣ ሳራ ነበረች። ሳራም አብራው ይዛ አብሯት ይዞ ተሰዶ ነበር። አብረው ተሰደው በዚያ በግብፅ ሀገር በሚኖሩበት ጊዜ ሳራ መልከ መልካም ያማረች የተዋበች ናትና በግብፅ ያሉ የፈርዖን ቀኛዝማች፣ ግራዝማች ወይም ወታደሮች፣ ባለስልጣናት በተመለከቷ ጊዜ እሷ መልከ መልካም ናትና አብርሃም ፈራ። አብርሃምም ሳራን ወይም ሶራን እንዲህ ብሎ ጠየቃት። አንቺ እህቱ ነይ በይ፣ አንቺ መልከ መልካም ያመርሽ ደመግቡ ነሽ፣ ለአንቺ ሲሉ እኔን ከሚገድሉኝ ሚስቱ አይደለሁም እህቱ ነይ በይ ብሎ ሶራን ነግሯታል። ሶራም አብርሃም ያላትን ይህንን አድርገዋለች፣ እህቱ ነይ ብላለች። ከዚያም በኋላ ግን እሷን ባዩ ጊዜ የፈርዖን አገልጋዮች ሁሉ እሷን ሲያዩዋት በእሷ ተማርከው ነበረ። ወደ ንጉሥ ቤትም ሊወስዷት ፈልገው ነበረ። አብርሃምንም ሊቀሙት ፈልገው ነበረ። በዚያን ጊዜ የአብርሃም እህት እንደሆነ ነግረውና ፈርዖን ግን በሌሊት በራሱ ይሰቃይ ነበረ ይላል መጽሐፍ ቅዱስ። ያ ማለት እግዚአብሔር ያልፈቀደው ነገር ስለሆነ ሰላም አጥቶ ነበረ። ምን ሁኜ ነው ሰላም ያጣሁት? የደበከኝ ሚስጥር ካለ ንገረኝ ብሎ አብርሃምን መጠየቁ ንጉሱ። አብርሃም ደግሞ እኔ ፈርቼ ነው ትገሉኛላችሁ ብዬ እሷ ሚስቴ ናት እህቴ ናት ያልኩት ፈርቼ ነው። እሷም ደግሞ እህቱ ነኝ ያለችው ፈርታ ነው፣ የኔን ነፍስ ለማዳን ብላ ነው እንጂ ሚስቴ ናት አለው። ይህንን ነገር ለምን ደበከኝ ብሎ እርሱም ከወቀሰ በኋላ እኔ በመከራ ውስጥ እንዲኖር ለምን አደረግክ? ይህንን ነገር መደበቅ አልነበረብህም ብሎ ከዚያን ጊዜ ጀምሮ አብርሃምና ሚስቱ በክብር በቤታቸው እንዲኖሩ ወአዘዘ ፈርዖን ይፌንዎ ለአብርሃም ወለብእሲቱ ወለኩሉ ንዋዮሙ ወለሎጥ፣ ሎጡንም የወንድሙ ልጅ ማለት ነው፣ ሶራንም አብራምንም እነኚህ ሁሉ እስከ ቤተሰቦቹ እስከ ገንዘቦቹ ድረስ ምንም ነገር ሳይነካበት እርሱ ወደ ፈለገው ቦታ እንዲሄድ ፈርዖን ማዘዙን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። ስለዚህ እነኚህ ሁለት መሰረታዊ ነገሮችን በዚህ በምዕራፍ 12 ላይ እንመለከታለን ማለት ነው። የሚነግረን ይህንን ነው። በመጀመሪያ ደረጃ በጥቅል ሀሳብ ስናስቀምጠው በመጀመሪያ ደረጃ የአብርሃምን ጥሪና አብርሃም ስራው ሃይማኖት ሆኖ በእግዚአብሔር መመረጡ፣ ደግሞም ፍጹም አማኝ በመሆኑ ደግሞ ከልቡ እግዚአብሔርን አምኖ ከሁሉ ተለይቶ እግዚአብሔርን ስለተከተለ እምነቱ ጽድቅ ሆኖ መቆጠሩን፣ በአንጻሩ እንደገና ሚስቱ ሶራን ይዞ ደግሞ አብርሃም ወደ ግብፅ ሀገር መሰደዱ፣ በግብፅ ሀገር ሲሰደድ ደግሞ የተለያየ ክፋት ሰዎች የሚያስቡትን ሁሉ እግዚአብሔር እነሱን በራእይ በማናገር ወደ መልካምነት ቀይሮ መልካም ለሆነው አብርሃምና መልካም ለሆነች ለሶራ ሚስቱ እግዚአብሔር በነፈርዖን አማካኝነት መልካም እንዳደረገለት፣ እሷን ብቻ ሳይሆን ደግሞ ሎጥንና ከሎጥ ጋር የነበሩ ቤተሰቦችን በአንጻሩ እንደገና አብረው የወሰዳቸውን ገንዘቡ ንብረቱ ሁሉ ሳይነካበት ወደ ሀገሩ እንዲመለስ መደረጉን በዝርዝር የእግዚአብሔር ምሕረትና ይቅርታ ቸርነት እንደ ፈቃዱ ለሚጓዙ በየትኛውም ምድር በየትኛውም ቦታ ብንሄድ ብንሰደድ ምንም ክፉ ነገር ቢነሳ ክፉዎች ሁሉ ወጥመድ ቢያጠምዱ ከዚያ ሁሉ እግዚአብሔር መታደግ እንደሚችል በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።